ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመብረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። ዛሬ ይዤላችሁ የመጣሁትን ርዕሰ ጉዳይ አንድ ባንድ እናያለን። የዛሬው ርዕሰ ጉዳይ አብዛኛው ጊዜ ስልክ ስንገዛ ስልካችንን ገዝተን አብሮ ተጭኖ ከሚመጡ አፕሊኬሽኖች በርካታ አፕሊኬሽኖች አሉ። ከነዛ ግን በይበልጥ ጥቅማቸው ብዙ በርካታ የሆነ ጥቅሞችን ልናገኝበትና የተለያዩ ጥቅሞችን የምንጠቀም ትልቁ application Chrome ነው ማለት ነው። እንግዲህ Chrome ጋር የተለያዩ website ኦችን እንጎበኛለን፣ የተለያዩ ድረገጾችን እንከፍታለን፣ እናያለን፣ እናነባለን፣ እንከታተልበታለን ማለት ነው። ስለዚህ አጠቃላይ Chrome ደግሞ active ለማድረግ ወይም Chrome ን በደንብ ለመጠቀም ስንፈልግ አጠቃላይ ጉግልን አለ ማለት ነው። Google account ኣችንን እዛ ላይ አስገብተን በ Gmail ነው የምናሰራ ማለት ነው። አጠቃላይ እኛ የምንጠቀምባቸው ነገሮችን በ Chrome ነው የምናረግ ማለት ነው። ስለዚህ Chrome እንዳይጠለፍብን ወይም Chrome ን ተጠቅመው እኛ ላይ አደጋ እንዳይደርስብን አሊያ በስተቀር ደግሞ የምንጠቀማቸው ሚስጥራትን በሙሉ በ Chrome ተጠቅመው እንዳያውቁብን፣ እንዳይከታተሉን ማድረግ እንችላለን ማለት ነው። ሁለት setting ኦች ወሳኝና ወሳኝ አሉ። Chrome ጋር ማስተካከል ያለብን እጅግ በጣም ጠቃሚ የሆኑ ሁለት setting ኦች አሉ ማለት ነው። እነዚህ በስተቀር የእኛን ሚስጥር ያውቃሉ ወይም አሊያ በስተቀር ደግሞ እኛ ጋር ያሉ መረጃዎችን ሙሉ ለሙሉ መሰብሰብ ይችላሉ ማለት ነው። ስለዚህ እነዚህ ሁለት ወሳኝ setting ኦችን አንድ አንድ እናያለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ምንም application ከ Play Store የምናወርደው የለም። በስልካችን ባለው በ Chrome ብቻ ገብተን ማስተካከል የምንችልበት ነው ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የመጀመሪያው ደረጃ እኔ ማሳያችሁ setting ኦች እናንተ ጋር ከሌሉ Chrome ን update በማድረግ ገብታችሁ ማስተካከል ትችላላችሁ ማለት ነው። ከተለያዩ hack ከሚያደርጉ እንዲሁም እናንተን ሊከታተሉ ከሚሞክሩ ብዙ ተንኮለኛ ሰዎች እናንተን ራሳችሁን መቆጠብ ትችላላችሁ። ወይም የራሳችሁ መረጃ ከእናንተ ውጭ ማንም አሳልፎ ሊያየው የማይገባ ሰው የለም ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ይሻገር። መልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ መግቢያው ጋር እንደሰማችሁት ሁለት እጅግ ማስተካከል ያለብን ጠቃሚ የሆኑ setting ኦችን አሳያችኋለሁ ማለት ነው። እንግዲህ እንዳልኳችሁ መግቢያው ጋር ምንም ከ Play Store ላይ የምናወርደው አንዳችም application የለም። ቀጥታ Chrome ላይ ነው ገብተን የምናስተካክል ማለት ነው። የመጀመሪያው ደረጃ እንግዲህ ወደ setting ኡ ልንገባ ስንፈልግ Chrome ን እንደዚህ ስልካችን ጋር ፈልገን እናገኘዋለን። ከስልካችን ስንገዛ አብሮ ተጭኖ የሚመጣ application ነው ማለት ነው። ስለዚህ Chrome ን አንድ ጊዜ እንነካዋለን ማለት ነው። ዋይፋይ ወይም data connect ማድረግ አለባችሁ። እንደዚህ ሲፈልግ ቆይቶልን ከመጣ በኋላ የት እናገኘዋለን? የእናንተ profile ያለበት ወይም ጎግል የተከፈተበት ይመጣል ማለት ነው። ከዚህ በታች አለ። እንዳጠቃላይ ወደዚህ አካባቢ እንደምታዩት ሶስት የሰረዝ ምልክት አለ ማለት ነው። ሶስት የሰረዝ ምልክት አለ። እሱ ሶስት የሰረዝ ምልክቱን እንነካለን ማለት ነው። ሶስት የሰረዝ ምልክቱን እንደዚህ ከነካን በኋላ ወደታች ሸርተት ስናደርገው setting የሚል የራሱ የ Chrome setting አለ ማለት ነው። በርካታ setting ኦችን ልናስተካከል የምንችል የተለያዩ ህግጋትን የሚያስቀምጡበት ራሱን የቻለ setting አለ ማለት ነው። እዚህ ጋር setting የሚል እናገኛለን። Setting ን አንድ ጊዜ እንነካዋለን ማለት ነው። Setting ከነካነው በኋላ ወደ ላይና ወደታች እንደዚህ scroll በማድረግ privacy and security የሚል setting እናገኛለን ማለት ነው። Privacy and security የሚል ካገኘን በኋላ እሱን አንድ ጊዜ እንነካዋለን ማለት ነው። Privacy and security የሚለውን አንድ ጊዜ እሱን ካገኘን በኋላ እንደዚህ ወደታችና ወደ ላይ scroll ስናደርገው እናገኛለን ማለት ነው። አንደኛው እንግዲህ እዚህ ጋር safe browser ይላል ማለት ነው። Safe browser የሚል አንድ እናገኛለን። እዚህ ጋር ዋነኛና ዋነኛው setting ይሄ ነው ማለት ነው። ይሄ safe browser ማለት እንግዲህ እናንተ Chrome ላይ ገብታችሁ የተለያዩ website ኦችን ስትጎበኙ አሊያ በስተቀር የተለያዩ ድረገጾችን በምትከታተሉበት ሰዓት በነዛ ዋነኛ በእኛ በምንከታተላቸው ድረገጽና እንዲሁም website ተመሳሳይ የሆኑ hack የሚያደርጉ ወይም የእኛን መረጃ የሚከታተሉ website ኦች ወይም የተለያዩ ሰዎች ሊሆኑ ይችላል። በእንደዚህ አይነት safe browser ካላስተካከልን በራሳቸው ጊዜ ገብተው የእኛን መረጃ ሙሉ ለሙሉ ሊከታተሉ ወይም እንዳይከታተሉ የምናደርግበት ነው ማለት ነው። Safe browser የሚለውን አንድ ጊዜ ከነካን በኋላ ሶስት የተለያዩ setting ኦች ይመጣሉ ማለት ነው። እዚህ ጋር እንደምታዩት enhanced protection እና standard protection፣ no protection የሚል አለ ማለት ነው። የመጀመሪያው ደረጃ እንግዲህ እዚህ ጋር enhanced Protection የሚለው አንደኛው ምንድነው? የተለያዩ website ኦች ወይም የተለያዩ ድረገጾች፣ የተለያዩ application ኖች ወይም የተለያዩ hacker ኦች እዚህ አንደኛው ላይ ካረግነው በፍጹም የኛን ድረገጽ ወይም እኛ ሳንፈቅድላቸው ወይም እኛ ሳንጠይቃቸው ወይም እኛ ወደ እነሱ ሳንሄድ እነሱ ወደኛ መጥተው በፍጹም የኛን hack አድርገው ሊከታተሉ መረጃችንን ሊወስዱ አይችሉም ማለት ነው። ወደ ሁለተኛው standard protection ማለትም ይሄም ጥሩ ነው። ለምን? አንደኛ hacker ኦች ወይም የተለያዩ website ኦች እኛ ጋር መጥተው የኛን መረጃ ለመውሰድ ቢፈልጉ እኛን አስፈቅደው እኛ ስንፈቅድላቸው ብቻ ሊወስዱ ይችላሉ ማለት ነው። ወደ ሶስተኛው no protection የሚለው ጋር ደግሞ ካደረግነው ደግሞ ሙሉ ለሙሉ እኛን ማስፈቀድ አይጠበቅባቸውም። እንደፈለጉ መጥተው ከ Chrome ላይ የተለያዩ የኛን ድረገጽ የኛን መረጃ ሙሉ ለሙሉ መውሰድ ይችላሉ ማለት ነው። ስለዚህ ከኛ የሚጠበቀው ምንድነው? አንደኛው enhanced protection የሚለው ጋር አድርገን ነው መጠቀም ያለብን ማለት ነው። በፍጹም እኛን ሊያገኙ አይችሉም ማለት ነው። የእኛን መጠየቅም አይችሉም፣ ገብተው መረጃችን መውሰድም አይችሉም። ምክንያቱም እኛ ካልሰጠናቸው ወስደን በፍጹም እኛ ጋር መጥተው ሊወስዱ አይችሉም ማለት ነው። እዚህ ሁለተኛው ካረግነው ደግሞ እኛን ሁሌ አስፈቅደው እኛ ስንፈቅድላቸው ብቻ ሊከታተሉ ሊወስዱ ያለበትን ደረጃም ሊያውቁ ይችላሉ ማለት ነው። እዚህ ግን no ካረግነው ግን በፍጹም አደጋ ላይ ናችሁ ያላችሁ ማለት ነው። የመጀመሪያው ደረጃ እዚህ ጋር ላይ ማድረግ አለባችሁ ማለት ነው። Enhanced protection የሚለው ጋር አድርጋችሁ መጠቀም አለባችሁ ማለት ነው። የመጀመሪያው ደረጃ እንግዲህ ይሄንን ይመስላል። ሁለተኛው ደረጃ ደግሞ አሁንም ስንሻገር ሁለተኛው setting ላይ ስንገባ Chrome ን እንደዚህ እንከፍተዋለን። Chrome ን ከከፈትነው በኋላ እነዚህ ሶስት የሰረዝ ምልክት ይመጣልናል። እንደ ቅድሙ አገባቡ በጣም ተመሳሳይ ነው። ወደዚህ አካባቢ ሶስት የሰረዝ ምልክት አለ ማለት ነው። እሱን አንድ ጊዜ እንነካዋለን። ሶስት የሰረዝ ምልክት ከነካን በኋላ እንደዚህ ወደ ላይ ሸርተት በማድረግ setting የሚል እናገኛለን። እዚህ ጋር setting የሚለውን አንድ ጊዜ እንነካዋለን። Setting የሚለውን ከነካን በኋላ ወደ ላይና ወደታች scroll በማድረግ privacy and security የሚል እናገኛለን። አሁንም ደግመን privacy and security የሚል ካገኘን በኋላ እሱን አንድ ጊዜ እንነካዋለን። እሱን ከነካን በኋላ አንድ በጣም ወሳኝና ወሳኙ setting፣ በጣም አስፈላጊ፣ የኛን ደህንነት፣ የኛን ድረገጽ ወይም የኛን ለሶስተኛ ለአራተኛ ወገን አሳልፎ የማይሰጥ አንድ application አለ ማለት ነው። አንድ setting አለ ማለት ነው። ይሄ setting track protection ይባላል። Track protection ማለት የተለያዩ ድረገጾችን ስንጠቀም ወይም የተለያዩ መጽሐፍትን ልናነብ ስንገባ Chrome ላይ በምንገባበት ሰዓት ቀጥታ እዛው ላይ እንደገባን ቀጥታ እኛን allow ብለው እንድንፈቅድላቸው ወይም እንድናስተካክላቸው እዛው ላይ ይጠይቁናል ማለት ነው። ስለዚህ track protection የሚለውን ከነካን በኋላ እዚህ ጋር ወደ ላይ scroll በማድረግ ማግኘት እንችላለን ማለት ነው። እንደምታዩት እዚህ ጋር off ሆኗል ማለት ነው። ይሄ ምንድነው? የተለያዩ website ኦችን የተለያዩ ድረገጾችን ስንጎበኝ፣ ስናነብ፣ ስንከታተል ምንድነው የሚያደርጉት? በእነዚህ ስንጠቀም ያዩና ኦንላይን መሆናችንን ካወቁ በኋላ የተለያዩ link ኦችን በመላክ እነዚያ link ኦችን ነክተን allow እንድናደርግ ያደርጋሉ ማለት ነው። ስለዚህ ምንድነው፣ የተለያዩ ድረገጾችን ስንከታተል፣ ስናነብ መጽሐፎችን ወይም ስንጎበኝ እኛ ኦንላይን መሆናችንን Chrome ላይ አይተው ቀጥታ እነዚያ link ኦችን ይልካሉ። በማስታወቂያ መልኩ በተለያየ ነገር የተለያየ ነገር ጥቅማጥቅም እንዳለው አድርገው ማስታወቂያዎችን ይልኩብናል። ከዛ allow የሚል ፍቃድ የሚጠይቅ ያደርጋል። Allow እንድንለው ያደርጋሉ። Allow ካልነው በኋላ ሙሉ ለሙሉ የኛን መረጃ የኛን ሙሉ ያለንበትን ሁኔታ ማወቅና መውሰድ መከታተል ይችላሉ ማለት ነው። ስለዚህ ይሄኛውን off ሆኗል ማለት ነው። እናንተ ጋር እንደዚህ on አድርጉት ማለት ነው። On ካረጋችሁት በኋላ የተለያዩ Chrome ላይ የተለያዩ ድረገጾችን ስትከታተሉ፣ የተለያዩ website ኦች ላይ ገብታችሁ ስታነቡ፣ ስትከታተሉ፣ በምትጎበኙበት ሰዓት በፍጹም እናንተ ጋር መላክ አይችሉም ማለት ነው። እንደምታዩት እዚህ ጋር send do not ነው የሚለው፣ send do not track ይላል ማለት ነው። የተለያዩ link ኦችን ወይም የተለያዩ እኛን ማጭበርበሪያ፣ እኛን hack ማድረጊያ፣ እኛን መከታተያ የተለያዩ መንገዶችን ቢያስቀምጡ application ም ይሁን ወይም የተለያዩ website ኦችም ይሁኑ በፍጹም እኛ ላይ link ልከው allow ብለው ሊያስፈቅዱን አይችሉም ማለት ነው። ስለዚህ የመጀመሪያው ደረጃ ከእናንተ የሚጠበቀው እዚህ ጋር on አድርጋችሁ መውጣት ብቻ ነው። የቻናላችን ቤተሰቦች የኛን የስልካችንን ሁኔታ ተጠቅመው እኛን ሊጠልፉን፣ hack ሊያደርጉን፣ ሊከታተሉን የሚችሉ ሰዎች ወይም website ኦች ቢኖሩ እነዚህ ሁለት setting ኦችን ካስተካከል በፍጹም በፍጹም እኛን hack አድርገው ወይም አላስተቀር የኛን ሊከታተሉን እንደማይችሉ እነግራችኋለሁ ማለት ነው። እነዚህ ሁለት ወሳኝ የሆኑ የ Chrome setting ን ካላስተካከላችሁ በፍጥነት አሁን ገብታችሁ አስተካክሉ። ካላስተካክሉ አደጋ ላይ ናችሁ ማለት ነው። እነዚህ setting ኦችን አስተካክሉ። እናንተ ያለምንም ስጋት ነጻ ሁናችሁ መንቀሳቀስ ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe እንዲሁም like አድርጉ። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ቻው።